የጀዋርና የልደቱ አያሌው ጥምረት በበርካቶች ዘንድ አነጋጋሪ ሆኗል። የፋኖን ማህበረሰብ ያስቆጣው በሁለቱ አካላት መካከል ያለው አጀንዳና ሴራ ምንድን ነው? የአቶ ልደቱ አያሌው መግለጫ ነገሩን ገልጦታል። ከጀዋርና ከልደቱ ያልተጠበቀ ጥምረት ጀርባ ያለው እውነታ ምንድን ነው? መግለጫው እውነታውን ያብራራል። ጠቅላይ ሚኒስትር አብይ አህመድ በዚህ ጉዳይ ላይ ጥብቅ ምላሽን ሰጥተዋል። መረጃውን በስፋት እንመለከታለን። በሌላኛው መረጃችን ደግሞ አመራሮቹ ተፋጠዋል። ጌታቸው ረዳና ጀነራል ታደሰ ወረደ ጥላቸው እጅግ እየከፋ ቀጥሏል። ባለስልጣናቱ ለየቅል ግልጽ የተጣረሰ አቋማቸውን አስታውቀዋል። ይህ ጉዳይ ወዴት ያመራ ይሆን? መረጃውን በዝርዝር ሰዓታችን በስፋት የምናስደምጣችሁ ይሆናል። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። ወደ አስቀደምንላችሁ መረጃችን ስናመራ የጀዋርና የአቶ ልደቱ አያሌው ጥምረት በርካቶችን እያነጋገረ እንዲሁም ደግሞ ከበርካቶች ዘንድ ከባድ ቁጣና ትችት እየተሰነዘረበት ይገኛል። ጠቅላይ ሚኒስትር አብይ አህመድ እንዲህ ብለው ነበር። ዝም ብለው የሚጮሁ አሉ፣ የሽግግር መንግስት እያሉ እንደ ጮክ ትቀራታለህ እንጂ የሀገር ክንፍ እየቆረጥክ ሀገር በሁለት እግሯ ቆማ እንድትሄድ የሚያደርጉ ነገሮችን እያበላሸ ቢሰጥም ስራ አትሰራበትም። ሰው መብረሪያ ክንፍ እየቆረጠ ሀገር አላደገችም አልተነሳችም ቢል ዋጋ የለውም። ቢያንስ ቢያንስ በ nationality interest ላይ ቆሞ ክንፏን የማይቆርጥ እግሯን የማይቆርጥ ሰው ሆኖ በመራመድ ይፍጠንና ይስከን ላይ ይነጋገራል እንጂ እግር ቆርጦ ካልሮጥክ ክንፍ ቆርጦ ካልበረርክ የሚባል ነገር ብዙ የሚያዋጣ አይደለም። እንደዚህ አይነት ፖለቲከኞች በስፋት አሉ ሲሉም ነበር ዶክተር አብይ አህመድ ከዚህ ቀደም በሕዝብ ተወካዮች ምክር ቤት ለቀረበላቸው የሽግግር መንግስት ጥያቄን በተመለከተም ጥብቅ ምላሽንም የሰጡት። ታዲያ ይህንን ጉዳይ ተከትሎ አቶ ልደቱ አያሌውና እነ ጀዋር እንዲሁም ደግሞ በርካታ ፖለቲከኞችም አንድ ላይ በመሆን የሰጡት መግለጫም እጅግ አነጋጋሪ ሆኗል። የጋራ ህልውናው ቀዳሚ አጀንዳችን ይሁን የሚለው የመግለጫው ርዕስ ከሀገርና ከህዝብ ህልውና ተቆርቋሪዎች ስብሰባ የተሰጠ መግለጫም ይላል። ነሐሴ 17 ቀን 2017 ዓ.ም በሀገራችንና በህዝባችን ላይ የተጋረጠው የወቅቱ የህልውና አደጋ አብዝቶ ያሳሰበንና ይህንን አደጋ በፍጥነት መቀልበስ የሚያስችል የተባበረ ትግል መካሄድ አለበት ብለን ያመንን ኢትዮጵያውያን በሰሜን አሜሪካ ቨርጂኒያ ግዛት በአካል ተገናኝተን ውጤታማ ውይይት ለማድረግ በቅተናል። የተሰበሰብነው ግለሰቦችም ከተለያየ የህብረተሰብ ክፍል የመጣንና በሀገሪቱ ፖለቲካ በተለያየ ደረጃ ተሳትፎ የምናደርግ ስንሆን ይህ ውይይታችን በግል ተነሳሽነት የተካሄደና በሚከተሉት አራት መሰረታዊ አጀንዳዎች ዙሪያ አጽንኦት የሰጠ ነበር ይላል መግለጫው። አንደኛ፣ የሀገራችንን ወቅታዊ ሁኔታ መገምገም። በዚህ አጀንዳ ላይ ባካሄድነው ሰፊ ውይይት በአሁኑ ወቅት በሀገራችን በስልጣን ላይ ያለው አገዛዝ የትኛውንም የህብረተሰብ ክፍል የማይወክል የጠቅላይ ሚኒስትር አብይ አህመድና የጥቂት አጫፋሪዎቻቸው አገዛዝ መሆኑን ተማምነናል። ይህ አገዛዝ በሚከተለው የአከፋፋይነትና የጦረኝነት ስልትም በታሪካችን አይተነው በማናውቀው መጠን እናም ሁኔታ በሀገራችንና በህዝባችን ላይ እጅግ ከፍተኛ የሆነ የህልውና አደጋ የደቀነ መሆኑን ተገንዝበናል። ያጋጠመን አደጋም በአንጻራዊነት ሁሉንም የሀገሪቱን ህዝቦችና አካባቢዎች የሚመለከት መሆኑን፣ ይህንን የጋራ አደጋ በተባበረ የህዝብ ትግል በአስቸኳይ መቀልበስ ካልተቻለም ከፍተኛ የእርስ በርስ እልቂትና የሀገር መፍረስን ሊያስከትል እንደሚችል በአንድ ድምጽ ተማምነናል። ከዚህ ግምገማ በመነሳትም በሀገራችን አገዛዙ እንዲያከትም፣ ጦርነት እንዲቆምና ለህልውናችን ዋስትና የሚሆን ዘላቂ ሰላም ለማስፈን የሚያስችል በጠራ አጀንዳና በድርጅቶች ትብብር የሚመራ ጠንካራ ትግል ማካሄድ አማራጭ የሌለው ወቅታዊና ብቸኛ መፍትሄ ስለመሆኑ መተማመን ላይ ደርሰናል። ሁለተኛ፣ ልዩነቱን በማጥበብ ጠንካራ የትብብር ትግል የማካሄድ አስፈላጊነትን በተመለከተ ነው በመግለጫቸው የገለጹት። ይህንንም ሲገልጹ በዚህ አጀንዳ ላይ በተካሄደው ሰፊ ውይይት ከተለያየ የታሪክ መረዳትና ግንዛቤ የወቅቱን አገዛዝ ባህሪና ማንነት በተለያየ መንገድ ከመበየን፣ ከርዕዮተ ዓለምና ከተለያዩ የፖለቲካ አጀንዳዎች ልዩነት፣ ከግል ስልት ልዩነትና ከወንጀል ተጠያቂነት ጋር የተያያዙ ለትብብር እንቅፋት የሆኑ ጉዳዮች መኖራቸው ታምኖበታል። እነዚህ የልዩነት አጀንዳዎች መፍትሄ ሊሰጥባቸው የሚገባ መሰረታዊ ጉዳዮች መሆናቸው እንደተጠበቀ ሆኖ አሁን ሀገራችንና ሕዝባችን ከገጠማቸው ከፍተኛ የሆነ የህልውና አደጋ አኳያ ግን አጀንዳዎች ቅድሚያ ሊሰጣቸው የማይገቡ፣ በእርስ በርስ ጦርነት እናም በግፍ አገዛዝ ስር ሆነን በቀላሉ መፍትሄ ልናገኝላቸው የማንችል መሆኑ ታምኖበታል። የገጠመንን የህልውና አደጋ መሻገር ከቻልን በኋላ ግን ከፊሎቹ ልዩነቶች በውይይትና በድርድር፣ አንዳንዶቹ በሽግግር ጊዜ ፍትህ፣ ቀሪዎቹ በህዝብ ውሳኔና በዲሞክራሲያዊ የምርጫ ሂደት መፈታት የሚችሉና ለትብብር ትግል ፈጽሞ እንቅፋት ሊሆኑ የማይገባቸው መሆኑም ታምኖበታል። ከዚህ ግንዛቤ በመነሳትም የጋራ የህልውና አጀንዳን መሰረት ባደረገ መለስተኛ የትግል ፍኖተ ካርታ ተቀርጾ እናም ሁሉን አቀፍ ትብብር ፈጥኖ መታገል ምትክ የለሽ መፍትሄ መሆኑም ታምኖበታል። የሰላማዊ ትግል የሚያራምዱና የትጥቅ ትግል የሚያካሂዱ የፖለቲካ ኃይሎችም የየራሳቸውን የትግል ስልት ልዩነትና ምርጫ ተከትለው በተናጠል የሚያካሂዱት ትግል መኖሩ እንደተጠበቀ ሆኖ የሀገሪቱንና የህዝቡን ህልውና በሚመለከቱ የጋራ ጉዳዮች ዙሪያ ግን የጋራ ኃላፊነት በመውሰድና እርስ በርስ በማይደነቃቀፍ አግባብም መታገል እንዳለባቸው በጽኑም ታምኖበታል። በተለይም ካለፉት የለውጥ ሂደቶች የክሽፈትና የመጠለፍ አሉታዊ ታሪክ ተገቢ ትምህርት በመቅሰም ድህረ አብይ አህመድ የሽግግር ሂደት ምን አይነት ቅርጽና ይዘት ሊኖረው ይገባል በሚለው ወሳኝ አጀንዳ ላይ የህዝቡንና የሀገሪቱን ዘላቂ ህልውና የሚያስጠብቅ አግባብ ከወዲሁ በምክክርና በትብብር መሰራት እንዳለባቸውም ታምኖበታል። ሶስተኛው ለውጤታማ የሽግግር ሂደት አስቀድሞ መዘጋጀት ነው። በዚህ አጀንዳ ላይ በተደረገው ውይይት በአሁኑ ወቅትም በስልጣን ላይ ያለው አገዛዝ ስልጣንና የኢኮኖሚ ጥቅምን በህገወጥ መንገድ በማከፋፈል ብቻ መሰንበት የቻለ እጅግ ደካማና በብዙ ውስጣዊ ችግሮች የተሞላ አገዛዝ በመሆኑ በህዝብ ጠንካራ ትግል ብቻ ሳይሆን በራሱ ውስጣዊ ቅራኔ በማናቸውም ባልተጠበቀ ጊዜ የመፈራረስ አደጋ ሊያጋጥመው እንደሚችል ታምኖበታል። ከዚህ ግንዛቤ በመነሳትም በሰላማዊ ህዝባዊ እምቢተኝነት ትግል አገዛዙን በአጭር ጊዜ ለማሸነፍ ከምናደርገው ጥረትና ዝግጅት ጎን ለጎን ከአገዛዙ ውድቀት ማግስትም የአገሪቱንና የህዝቡን ህልውና በአስተማማኝ ሁኔታ ማስቀጠል የሚያስችል የሽግግር ጊዜ አጀንዳ ከወዲሁ ማዘጋጀት አስፈላጊ መሆኑ ታምኖበታል። በመጨረሻም የስብስቡን ተነሳሽነት በተሻለ አደረጃጀትና የተጠናከረ አሰራር ማስቀጠል ስብስባችን ለመጀመሪያ ጊዜ በተካሄደው በዚህ ውይይት የተጀመረው ይህ መሰባሰብ ሌሎች ሲቪክ ማህበራትና የህብረተሰብ ተወካዮችን በማካተት የበለጠ ውክልናን እናም ተጽዕኖውን ማስፋት እንዳለበት፣ በአጭር ጊዜም ወደ ተደራጀ አካልነት መሸጋገር እንደሚገባው ታምኖበታል። ይህን ፍላጎት እውን ለማድረግ የሚያስችል አንድ አምስት አባላት የሚገኙበት ጊዜያዊ አስተባባሪ ኮሚቴም አቋቁሟል። የተጀመረው ጥረትም በጊዜ የለንም ስሜት በማጠናከር ህዝቡ መሬት ላይ በተጨባጭ የሚያካሂደውን ትግል በፍጥነት ማንቀሳቀስ፣ ማጠናከርና ለድል ማብቃት አስፈላጊ መሆኑ ታምኖበታል። በአሁኑ ወቅትም የተለያዩ የፖለቲካ ኃይሎች ተባብሮ የመታገል ተነሳሽነት ማሳየታቸው ተገቢና የሚበረታታ ተግባር መሆኑ እንደተጠበቀው ነው። ነገር ግን እንዲህ አይነት በተናጠል የሚካሄዱ ጥረቶችም ያልተገባ ፉክክር በመፍጠር ሌላ የክፍፍል መሳሪያ እንዳይሆኑ በፍጥነት በጋራ ጥምረትና ትብብር መስራት የሚችሉበት ሁኔታን ማመቻቸት አስፈላጊና አጣዳፊ ተግባር መሆኑም ታምኖበታል። ሁሉም የፖለቲካ ኃይሎች ከየትኛውም ልዩነት በላይ ለጋራ የህልውና ጉዳያቸው ቀዳሚና ከፍተኛ ትኩረት በመስጠትም የስብስባችንን አጀንዳ እንዲደግፉና እንዲጋሩ፣ ከሁሉም በላይ የጉዳዩ ዋና ባለቤት የሆነው የኢትዮጵያ ሕዝብ ለህልውናው መድህን ለሚሆነው የትብብር ትግል ሁለንተናዊ ድጋፍ በመስጠት እንዲተባበር፣ የዓለም አቀፉ ህብረተሰብም አገዛዙ እጁ በብዙ ወንጀል የተዘፈቀና ህዝባዊ ቅቡልነቱ የተሟጠጠ መሆኑን በመገንዘብም የህዝቡን ፍትሐዊ ትግል ደግፎ እንዲቆም፣ የአገዛዙ ህገወጥ የጦረኝነት አጀንዳ ተባባሪ በመሆን በህዝብ ላይ አፈናና ጭፍጨፋ እየፈጸመ የሚገኘው የአገሪቱ የጸጥታ ኃይልም የአገዛዝ ስልጣን ማስጠበቂያ መሳሪያ መሆን ተገቢ፣ ቀጣይና አዋጭ እንዳልሆነ ከወዲሁ በመገንዘብ አሰላለፉን ከኢትዮጵያ ህዝብ ጥቅምና ደህንነት ጋር እንዲያደርግም ጥሪያችንን በዚህ አጋጣሚ እናቀርባለን። ከሀገርና ከህዝብ ህልውና ተቆርቋሪዎች ስብሰባ የተሰጠ መግለጫ ነው የሚለውን አቶ ልደቱ አያሌው በማህበራዊ ትስስር ገጻቸው ላይ መረጃውን አጋርተዋል። ወደ ቀጣዩ መረጃችን ስናመራ ጊዜያዊ አስተዳደሩ የማናውቀው ተፈናቃዮችን ለመመለስ ያለመ ድብቅ አካሄድ ተቀባይነት የለውም ሲሉ፣ ተፈናቃዮች እኔ ከሌለሁበት አይመለሱም የሚል ቀልድ ይቁም ሲሉ ደግሞ አቶ ጌታቸው ረዳ ገልጸዋል። የትግራይ ጊዜያዊ አስተዳደር ፕሬዝደንት ታደሰ ወረደ ከቀናት በፊት በተከበረው የአሸንዳ በዓል የመክፈቻ ስነስርዓት በመቀለ ተገኝተው ባስተላለፉት መልእክት የጦርነትን ምሬትና አስከፊነት እናውቀዋለን፣ ስለሆነም ሰላምን በጥብቅ እንመኛታለን፣ እንጠብቃታለን ሲሉ ገልጸው ነበር። በፕሪቶሪያው የሰላም ስምምነት መሰረት ተፈናቃዮች ወደ ቀያቸው እንዲመለሱ፣ የትግራይ ግዛታዊ አንድነት እንዲከበር ለዓመታት ያደረግነው ጥረት እስካሁን በተሟላ መልኩ አልተሳካም ያሉት ፕሬዝደንቱ የፌዴራል መንግስቱ ኃላፊነቱን በሚገባ ይወጣልን ብለው ነበር። ጊዜያዊ አስተዳደሩ የማያውቀው ተፈናቃዮችን ለመመለስ ያለመ ድብቅ ውይይትና አካሄድ እንዳለ ያመላከቱት ፕሬዝደንቱ ፈጽሞ ተቀባይነት የለውም ሲሉ በአጽንኦት ተናግረዋል። አካሄዱ የትግራይ ሉዓላዊነትን የሚሸራርፍ ነው ያሉት ፕሬዝደንቱ በዚሁ ተግባር አሉ።
ያላቸውን በስም ያልጠቀሷቸውን ወንድሞች አካላት ሲሉም ገልጸዋቸዋል። ከሴራችሁና ከተግባራችሁ ልትቆጠቡ ይገባል በማለትም የማስጠንቀቂያ መልእክትን ሰንዝረዋል። የጠቅላይ ሚኒስተሩ የአፍሪካ ቀንድ የጸጥታ ጉዳዮች ልዩ አማካሪ አቶ ጌታቸው ረዳ ፕሬዝደንት ታደሰ ወረደ ተፈናቃዮች ስለመመለስና የክልሉ ጊዜያዊ አንድነት መከበር አስመልክተው የተናገሩትን በመተቸትም ሀሳባቸውን አጋርተዋል። ታደሰ ፕሬዝደንት ከሆነ በኋላ ተፈናቃዮች ደህንነታቸው በተጠበቀ መልኩ ስለሚመለሱበት አስመልክተን ተነጋግረን ተግባብተን ነበር ያሉት አቶ ጌታቸው ለዚህ ሙሉ ድጋፋቸውን ለመስጠትም ማረጋገጣቸውን አስታውሰዋል። ይሁን እንጂ ታደሰ ይህንን ዘንግቶ አሁን ተገልብጦ ሲፎክር ሰማሁት ይቅናው ሲሉም ተሳልቀዋል። ታደሰ ወረደ ወደድክም ጠላህም ተፈናቃዮች ደህንነታቸው ተጠብቆ ወደ ቀያቸው ይመለሳሉ፣ በህገ መንግስቱ መሰረት የትግራይ ሉዓላዊ ግዛት ይከበራል ሲሉም በአጽንኦትም ጽፈዋል። ተፈናቃዮች እኔ ከሌለሁበት አይመለሱም የሚል ቀልድ ይቁም ያሉት ሚኒስትር አቶ ጌታቸው ረዳ ታጣቂና ሲቪል ትግራዋይ ለእነዚህ ነጋዴዎች በቃችሁ በሏቸው፣ ይብቃቸው ሲሉም መልእክታቸውን አስተላልፈዋል። ውድ ተመልካቾቻችን፣ ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስክንገናኝ ድረስ መልካም ቆይታ።